የቤዛ ልጅ ሞተ። ያፌት በገዛ እጁ ልጁን ገደለው። የናታን ጓደኛ ውዱ ጓደኛ ወንድሙ ከእስር ቤት ተፈታ። መርዝ ሰጥቶ የገዛ ልጁን ገደለው። ያፌት የክፉ ስራ መጨረሻው እጁን በእጁ የገዛ ልጁን ገደለው። ጸጸቱ እስከ መቼ ድረስ ነው? ያሳዝናል። ገኒ በጣም እየተቀየረች ነው። በፊት ላይ ይሻል ነበረ። አሁን ላይ ግን በፍጹም በፍጹም ጭራሽ የገኒ ተረት እኮ ነው። የበግ ለምድ የለበሰ ተኩላ መስለሃል አለችው። አንተ ገና ሳይህ እንኳ ምንም አላማርከኝም አለችው። እውነት ነው። እውነት ግን ያሳዝናል። በልጅነቴ በሴቶች ተደፍሬ ነበር አለ ያፌት። ያሳዝናል። እፉዬ የኔ ቆንጆ ሁሉንም ለመበቀል ሁሉንም ምንድን እንደው ችግሩ እራሷን በራሷ አሰረችው፣ እራሷን በራሷ አገተችው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ሐረግ ድራማ እንግዲህ ይቀጥላል መተናል ማለት ነው። በባለፈው ክፍል ቀጥለን ዛሬ መተናል ማለት ነው። እንግዲህ በባለፈው ያው ኤፍራታ ፈታ ልታመልጥ ነበር። ነገር ግን እሱ ያፌት እንደሆነ ስትነቃበት እና የአባቷ ገዳይና ያንን ቤት የወረሰው አንድ ሰው ሲሆን በዛ ምክንያት ሞባይሉንና እንዲሁም ቲሸርቱን ስላየችው ራሷን አረጋግታ ምንድን ነው ብላ ቀርታለች ማለት ነው። ሲቀጥል እንደገና ደግሞ ያው ያፌት እሷ ካመለጠች እያለ ስልክም ሲያወራ ስለነበረ ሂዶ ነበረ ማለት ነው ወደነ ገኒ ቤት። ነገር ግን ናቱ የት ነው ናቱ የት ነው አላለም እንዴ? ወይኔ ጉዴ! ይገርማል፣ ያሳዝናል ግን ማለት ነው። በሌላ በኩል እንግዲህ ያፌት መቶ ቤዛ ጋር አባትሽ በጣም መጥፎ ነው አሁንም ማተኜ ብሎ መድኃኒት በጦጦ ሰጣት ማለት ነው። የገዛ ልጁን እንግዲህ በገዛ እጁ ገደለው። የክፉ ሰው መጨረሻ ይሄ ነው። ዙሮ ዙሮ የሰው ልጅ የዘራውን ያጭዳል ማለት ነው። እና ቤዚ በጣም አዝናለች። ምክንያቱም ከልጇ ጋር ብዙ እቅድ ነበራት ማለት ነው። እልምህም ከዛ በኋላ ግን እኔ ያስደስተኝ ነገር ኢፍራታ ሁሉንም ነገር በተረጋጋ ምክንያቱም ማሰቧ ማስተዋሏ ሲቀጥል እራሷን በራሷ ማገቷና ያፌትን መሸወዷ ደስ ብሎኛል። ምግብ ልበላ እርቦኝ ነበረ። ስለዚህ እየተንፏቀኩ መጥቼ እዚህ ጋር ስደርስ ግን አቃተኝ መሄድ አለችው። ስለዚህ አልነቃባትም ማለት ነው ያፌት በፍጹም ጭራሽ እሷ እንደሰማችው እሷ ያንን ሞባይል እንዳየችው ሸሚዙንም እንዳየችው አላወቀም ማለት ነው። ጭራሽ ያለፈበትን ታሪክ ሲያወራት ነበረ። ያሳዝናል። በእርግጥ ያፌትም ያሳለፈው ነገር ያሳዝናል። ነገር ግን ያ ያሳለፈውን ነገር አሁን ድጋሚ ሰዎች ላይ እያደረገው ነው ማለት ነው። እንቅልፍ መተኛት እንኳ አልቻለም። አንቺማ ተኚ ሲላን ነበር ማለት ነው። ያፌ እንትናን ኢፍራታዬን አንቺማ ተኚ፣ እኔ ግን ግማሾቹ የገደልካቸው ሰው ደም ነው ይለኛል፣ እኔ ግን እንቅልፍ ተኝቼ አላቅም አለ ማለት ነው። እንዲህ ነው ሰላም የሌለው ሰው እኮ እንቅልፍ አይተኛም። ሁሌ ሀሳብና ጭንቀት ሲያሳድድ ነው የሚያድረው እንጂ የእውነት ንጹህ እንቅልፍ አይደለም ማለት ነው። በሌላ በኩል ፂ እንግዲህ በጣም እየተጸጸተች ነው። ወንድሟ ላይ ያደረገችው ግፍ፣ ኢፍራታ ላይ ያደረገችው ግፍ አሁንም ጭራሽ ጭንቅላቷ ውስጥ እሱ ብቻ ነው ያለው። ከሱ ውጭ ምንም ማሰብ አትችልም። በዛ ላይ ደግሞ እንግዲህ ቤዛ ጓደኛዬ ብላት አምናት ጓደኛዬ ብላት ቀርባት ክዳታለች። ምክንያቱም ከናታን መጀመሪያ የያዛት ፍቅር ሳይሆን እልክ ነበር። እልኩ ነው ወደ ፍቅር ተቀይሮ ፂን ተጠቅማ ወንድሟን ያጠመደችባት ማለት ነው። እሷ ደግሞ አምናት ወዳት እንግዲህ ከኤፍራታ ጋር እሷ ምንም አታደርግልህም ቤዛ ናት ቆንጆዋ እያለች ፂ እንግዲህ ወደ ቤዛ ገፍታው ነበር ወንድሟን። በዛ ምክንያት ወንድሟ ብዙ ስቃያየ። እሷም በስተመጨረሻ ተደብቃ ስትሰማ እንባዋ እርግፍ እርግፍ ሲል በጣም አሳዘነች ማለት ነው። በሌላ በኩል አዲሱ ልጅ እንግዲህ የፂ የነት በቃ ወደፊት ፍቅረኛዋ ይመስለኛል ማለት ነው። በጣም ደስ ይላል። ምክንያቱም ምን ሆነሽ ነው? ኧረ ቆይ እስኪ ራሱን በራሱ ራሱ እንደ የሆነ ነገርስ ብታደርግ፣ ራሷ ላይ የሆነ ነገርስ ብታደርግ እያለ ነበር ማለት ነው የሄደው። እና ቁጭ ብላ እንግዲህ ወንድሟ ላይ ያደረገችውን ግፍ እኔ መጥፎ ሰው ነኝ ምናምን እያለች ይሄን ሁሉ አወራችው። እሱ ደግሞ በሌላ በኩል የሚፈልገው እንግዲህ እስር ቤት የተዋወቀውን ናታን ነው። ወደፊትስ ከናታን ጋር ሆኖ እንግዲህ ያንን እውነተኛ ኤፍራታዬን ያገታትን ቤታቸውን እንዴት እንደሆነ ሁሉን ነገር ያውቃሉ ማለት ነው። ደስ የሚል ጓደኛ ነው። ረጋ ያለ ተጫዋች ነው ያገኘችው ማለት ነው። ያገኘችው ፉንቃ ይመስለኛል እንግዲህ። እና በሴቶች እናንተ የሚመስላችሁ ሴቶች ብቻ የሚደፈሩ ነው። ነገር ግን በልጅነቴ እኔም ተደፍሬ ነበረ። ማንም አላመኘኝም ነበር። አባቴም አይፈልገኝም ነበር። ገና እንደተረገዝኩ አባቴ በጭራሽ አይፈልገኝም ነበር። እናቴ የተዘጋ ቤት ውስጥ ብቻዋን ነው የወለደችኝ አለ። እንደዚህ ሲል ያሳዝናል። እውነት ለመናገር የእናቱ ታሪክ እንደዛ ስለሆነ ነው ለኬ በእናቱ ስትለው የተናደደው ባለፈው ማለት ነው። እና እናቴ አባቴ ልታፈላልግ ስትሄድ ሙቷል ተባለች አለ። አንድ ቀን መኪና ውስጥ እኔ እርቦኝ መኪና መስኮት ሳንኳኳ ጥሎኝ ሄደ አለ። ያ ሰውዬ ግን አባቴ ነበር እያለ ታሪኩን ሲያወራው ነበር። አንተማ ምን አለብህ በእነ አባባት እጅ አድርገህ ተሞላቀህ አድገህ እያለ ይበልህ እያለ በጎን ሲለው ነበረ ማለት ነው ናታንን። ግን እኮ አንድ ሰው ላይ እኔ ላይ ክፉ ነገር ደረሰ፣ እዛም ላይ ክፉ ነገር ይድረስ ማለት ዋጋ ያስከፍላል። አሁን ያፌት እሱ ላይ በልጅነቱ የደረሰው ነገር እውነትም ያሳዝናል። በአባት አለመፈለግ፣ የእናቱ ስቃይ፣ ረሃቡ፣ ጥማቱ፣ ሰዎች በቃ ሰዎች አይወዱኝም ባይ፣ ይሄ ነገር ሁሉ ተደበላልቆበት ነው። ነገር ግን እሱን ነገር ዛሬ ሰዎች ላይ የሚያደርገው ግፍ አስቡት፣ የገዛ ልጁን ገደለ ማለት ነው። ምክንያቱም እሱ የመሰለው ልጁ የናታን እና አባቱ አባት አላደርገውም ሰላሙን እነሳለሁ ሲል ግን በተቃራኒው ሰላሙ የተነሳው ያው የራሱ ሆነ ማለት ነው። የገዛ ልጁን ገደለው። ይሄ በጣም ያሳዝናል፣ የእውነት ያሳዝናል ማለት ነው። ገነት በሌላ በኩል ናታንንና እፉዬን እንግዲህ ለመበጣበጥ ናታንና ይቅርታ ናታንንና ቤዛን ለማለያየት እየሞከረች ነው። ምክንያቱም እፉዬ በቃ የእፉዬን ነገር ያችን ቁራጭ ወረቀት እንዳላመነች ታውቃላችሁ መቼም ማለት ነው። ስለዚህ ናታንና ቤዛ በፍጹም ባንድ አይሆኑም ብላ አቅዳለች ለራሷ። ቆይ ሰላምሽን ነው መነሳሽ፣ ቆይ ታገሽማ እያለቻት ነው። እሷ ያዘነች መስላት ጠጋ ጠጋ እያለች ግን አሁንማ ረሳሻት እኮ ረሳሻት እኮ እፉዬን ረሳሻት፣ ግን ቆይ ብቻሽን ነው የማስቀርሽ እያለች እየዛተችባት ነው ገኒ ማለት ነው። በእርግጥ ቤዛ በጣም ትልቅ ስህተት ሲጀመርም የሰው ባል መቀማት የለባትም ነበር። ሲቀጥልም ደግሞ እዚህ ላይ ራሱ ተጠቅማባታለች ጓደኛ ብላ ማለት ነው። በዛ ላይ እህቷንም ከርታታለች። እሷ ቤዛ ራሱ የሰራችው ግፍ ነው የገዛ ልጇን እንድታጣ ምክንያት የሆነችው የራሷ ነገር ወደ ልጁ ይገርማል። አባት የሰራው ነገር ወደ ልጅ ይተላለፋል የሚባለው ይህ ላይ ነው ማለት ነው። ክፉ ስራ ለማንም አይጠቅምም እውነት ለመናገር። ቀጣዩ part ደግሞ በጣም ያሳዝናል፣ የእውነት ያሳዝናል ማለት ነው። እንግዲህ እፉዬ እስከ መቼ ነው እዛ ቤት የምትቆየው? ግን ይሄ ነገር በጣም አያሳስባችሁም? ያሳስበኛል እኔ ማለት ነው። እስከ መቼ ድረስ ነው? እሷ ከሆን ሁሉንም ነገር አውቃለች። ጌታዬ ሆይ በቃ ይሄ ልጅ ይቀየራል በለኝ እያለች ከራሷ ጋር እየተማጸነች እየጸለየች ነው ማለት ነው። እንግዲህ እፉዬ ኤፍራታዬ ይህን ሁሉ አዳምጣ አዳምጣ ታሪኩንም እየነገራት ስለነበር ዝም ብላ ነው የምታዳምጠው ማለት ነው። የተኛችን መስላ የሚያወሩትን እሱ የሚያወራትን ሰላም አይደለሁም አንቺማ ተኚ ምናምን የሚላትን ይሄን ሁሉ እየሰማች ነው። በኋላ እውነት ያፌት ይቀየር ይሆን? ከተቀየረ ደስ ይላል የምርም ማለት ነው። በሌላ በኩል ናታን እንግዲህ የያፌት ነው ቤታችንን የገዛው ብሎ ለእህቱ ሲነግራት ብላ ደነገጠች ማለት ነው። አዎ አላወቅም እኮ እንደውም ቤቴና ላሳይህ ብሎ surprise አለህ ብሎ ወስዶ ነው ያሳየኝ ሲላት እንግዲህ ፂ የምታውቀው ነገር ስላላት በጣም ተገርማለች። በቃ ይሆናል ምናምን ምስጥ ብላ ይሆናል ምናምን ብላ ተመስጣ ቀረች ማለት ነው። ስልኩን በሌላ በኩል ስልኩን እንግዲህ ይዞታል ማለት ነው። እዛ ስልክ ላይ የእውነት ይደወል ይሆን? ሉሊት ትደውል ይሆን? ከደወለች በቃ ዘሩ ቀለጠ ማለት ነው። ደውላስ የሉል እንግዲህ ሉሊትን ሲጠረጥራት ነበር። ያኔ የራሱ አንገቷን አንቋታል ማለት ነው ናታን። ስለዚህ እንደ አጋጣሚ ቤዛና ስልኩን ቤዛና ይቅርታ ኤፍራታ ላይ እና ፂና ናታን እንግዲህ ያፌት በር ደርሰዋል ማለት ነው። ልክ ደወሉ ሲደወል በጣም ደንግጠዋል። ግን ደግሞ ስልኩስ ቢጮህ አስቡት እስኪ። ወይም ደግሞ ወይ ያፌት እንግዲህ በጣም ስለደነገጠ ልክ እንደሌለ ላስመስልም ይችላል። እፉዬስ ትጮህ ይሆን አትጮህም? ይሄን እውነት አጓጊ ነው ማለት ነው። ምክንያቱም ከጮኸች በእርግጠኝነት ድራማው ይቋጫል። ግን ካልጮኸችና ዝም ካለች ያፌት ደግሞ ወስዶ ከደበቃትና ቤቱን ከከፈተላቸው የእውነትም ድራማው ይረጅማል ማለት ነው። ምክንያቱም እንግዲህ አሁን ኤፍራታ መቀየር ስለምትፈልጋለች ናታንን እንዴት ነው የምቀይረው? ፈጣሪ ሆይ እርዳኝ እያለችው ነበረ። ስለዚህ የምትቀይረው ከሆነ እሱ በናታንና በኤፍራታዬ የሚቀየር ከሆነ ገና ነው ድራማው ማለት ነው። ነገር ግን እዚህ ላይ ከሆነ ግን ያሳዝናል። ምክንያቱም በቀል በበቀል ነው የሚሆነው። ናታን ስለተናደደ ጨረቃውን ስላገተበት ሊገለው ነው የሚደርሰው ማለት ነው። በጣም ያጓጓል። ቀጣዩ part የእውነት ያበር ይከፈት ይሆን ወይስ አይከፈትም? እፉዬ ትጮህ ይሆን ወይስ አትጮህም? እስከ መቼ ድረስ ነው ጸጸቱ?